መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 17፣ ዘመቻ አድዋ 3ና የጠላት ዘመቻ ሐውዜን። ሰራዊቱ ወደፊት እንዲገሰግስ ከመመኘት ውጪ ሁኔታ ማረጋገጥ አድርገው ቀጣይ ዘመቻዎች እንደታቀዱት ተሳክተው ሰራዊቱ በድል ስለመመለሱ አለቆቻችን የሚያውቁት ነገር አልነበረም። የታቀደው ባይሰምርና ያልታሰበው ደግሞ እንዳይደርስ ለመከላከል ቀድሞ የታሰበ ነገር አልነበረም። በውጊያ ውስጥ በተፈጥሮ ተጽዕኖ ምክንያት ጭምር ከቁጥጥር ውጭ የሆኑ ሁኔታዎች ይፈጠራሉ። እነዚህ ሁኔታዎች ሁሉ ያሳሰባቸው የኮሩ አዛዥ ጠቅላላ ሁኔታውን አቅጣጫ ከሌለው ወንዝ ጋር አመሳስለውታል። በአንድ ወቅት ሕልውናው ስጋት ላይ መውደቁን ሲያሰላስል የቆየው ጠላት የመጨረሻ ዕድላችንን እንሞክር ብሎ ያካሄደው ውጊያ ተሳክቶለት በጎንደር ተሰልፎ የነበረውን የወገን 603ኛ ኮር ሰራዊት መክቶ በመመለሱና በመምታቱ አቅሙን አዳብሮና ሞራሉን ገንብቶ በዘመቻ አድዋ 3 ሊያጠቃ የተሰለፈውን 604ኛ ኮር ለመግጠም ተዘጋጀ። ጠላት ስለ ዘመቻው በቂ መረጃ ስለነበረው ሰራዊቱን የሚገጥምበትን ምቹ ወረዳ መርጧል። ጻዕዳ ምድር፣ አደገዝምና አደ ሀገራ የተባሉ አካባቢዎች እጅግ ሰበርባራ የሆኑ ገደላ ገደልና ኮረብታ የሚበዛባቸው ከመሆኑም በላይ በበጋ ወራት አልፎ አልፎ የሚደርቅ፣ በክረምቱ ግን ከተለያዩ አቅጣጫዎች በሚቀላቀሉት ጅረቶችና ጎርፍ የሚሞላ ትልቅ ወንዝ ያለበትና በክረምቱ ጎርፍ የሚፈጠሩ ደራሽ ወንዞች የሚገኙበት ስፍራ ነው። የሽሬ እንደስላሴ ጥበቃ በ9ኛ ክፍለ ጦር ሁለት ብርጌዶች በኮሩ አስተዳደርና ጥበቃ ሻምበልና በታንክ ሻለቃ በማስጠበቅ 4ኛና 16ኛ ክፍለ ጦርና ሁለት ብርጌዶችና 9ኛ ክፍለ ጦር በዘመቻው ተሳተፉ። ጠላት የነበረበትን ስጋት ሙሉ በሙሉ በማስወገድ በሞራልና በአሸናፊነት ስሜት ሊዋጋን የተዘጋጀበት ውጊያ በመሆኑ በአዲ ሀገራዊ ግንባር ብቻ 8 እግረኛ ብርጌዶች፣ 2 ኮማንዶ ሻለቆች፣ አንድ መሐንዲስ ሻምበል፣ 2 የከባድ መሳሪያ ሻለቆችን፣ መጠኑ በወቅቱ ያልታወቀ ህዝባዊ ሰራዊት ሻምበል ወይም ሻለቃ ሊሆን ይችላል ማሰለፉ ታውቋል። በ1980 ነሐሴ ወር አጋማሽ አካባቢ በተጀመረው እንቅስቃሴ ጠላት ይጠብቀናል ብለን በገመትነው ወረዳ ውጊያ ገጠምን። የወገንን እንቅስቃሴ በብዙ መልኩ ለማሰናከል ባደረገው ዝግጅትም ቀደም ሲል በተደረጉት ውጊያዎች ያልታዩ አዳዲስ ስልቶች ቀየሰ።
ባልጠበቅንባቸው ወረዳዎችና መተላለፊያ መንገዶች መድፎች ሊጠመዱባቸው ይችላሉ፣ መሪዎች ለማዘዣነት ይጠቀማሉ ተብለው በተገመቱ ጉብታዎችና ወደ ጠላት ምሽግ በሚያስጠጉ አቅጣጫዎች ሁሉ ጸረ ታንክና ጸረ ሰው ፈንጂዎችን ቀብሮ ጠበቀን። ታንኮች ተመቱብን። መድፍ ወረዳ ላይ መድፍ ለውጊያ ሲያዘጋጁ የነበሩ ብዙ ወታደሮች ፈንጅ ላይ ወጥተው ሞቱ፣ ወይም እግሮቻቸውና እጆቻቸው ተቆረጠ። አንድ ወታደር ሊጸዳዳ ወደ ጫካ ወጥቶ ፈንጅ ላይ በመውጣቱ ወገቡ ላይ ተመትቶ ሰውነቱ ሁለት ቦታ ተቆረጠ። የሚረገጠው መሬት ሁሉ አስፈሪ የሆነ ሄደ። የኮሩ መሐንዲስ ፈንጂዎችን እንዲለቅሙና እንዲያከሽፉ ቢደረግም እንቅስቃሴዎቻችንን በከፍተኛ ደረጃ ገታው። ወቅቱ ክረምት ስለነበር ዝናብ ቀንና ማታ ይዘንባል። ጠላት ጭቃማ መሬት ላይ በቀላሉ ጸረ ሰውም ሆነ ጸረ ተሽከርካሪ ፈንጂዎችን ለመቅበር ምቹ ሁኔታን በማግኘቱ አጋጣሚውን ተጠቀመ። ወደ ጠላት ምሽግ የሚንቀሳቀሰው ጦር በፈንጅ ምክንያት እጅግ አዝጋሚ የሆነ ጉዞ በማድረጉ በጠላት ኢላማ ውስጥ የመግባት ዕድሉ ብዙ ነበረ። ቀስ በቀስ ከጠላት ጋር ግጭት ከተጀመረ በኋላ ወደ ተፋፋመ ውጊያ ተለወጠ። ጦራችንን ያሰለፍነው በሦስት አቅጣጫ ሲሆን ከግራና ከቀኝ የተሰለፉት የ9ኛና የ4ኛ ክፍለ ጦር ብርጌዶች በረጅም ርቀት አስፍተው ከበባ እንዲፈጽሙና በመሃል የተሰለፈው 16ኛ ክፍለ ጦር ደግሞ ጠላትን መሃል ለመሃል በውጊያ ሰንጎ በመያዝ ሁለቱ ክፍለ ጦሮች ዞረው እስኪገጥሙ ድረስ ማቆየትና በመጨረሻ በሦስቱም አቅጣጫ ውጊያውን በማፋፋም ጠላትን ቀለበት ውስጥ አስገብቶ መደምሰስ ታቅዶ ስለነበረ ይሄንኑ የተረዳው ጠላት አዲገዝምን ለመልቀቅ ተገደደ። የጠላትን ፈንጂም ሆነ የወቅቱን የክረምት ዝናብ ተቋቁሞ ወገን የጀመረውን ግብ ያዘ። ጠላት ያሰለፈው ኃይል ከወገን ጋር ሲመዛዘን የበላይነት የነበረው ቢሆንም በመጀመሪያው ግብ ላይ ጠንክሮ መዋጋት አልቻለም። ምንም እንኳ በመጀመሪያው ውጊያ ጠላት ጉዳት ደርሶበት አዲገዘም ቢያፈገፍግም ብዙ ጊዜ ወደ ተለማመደበት እጅግ ሰበርባራና አስቸጋሪ ወደ ሆነው ወረዳ ወገንን በመሳብ መግደያ መሬት ውስጥ ለማስገባት ማቀዱ የታወቀው ወገን በጠላት ወጥመድ ውስጥ ከገባ በኋላ ብቻ ነበረ። ውጊያውን በቅርብ ርቀት ለመምራትና የጠላትን ሁኔታና አሰላለፍ ለመረዳት እንድንችል የኮሩን ቀዳሚ መምሪያ ወደ ዋናው ግንባር አስጠጋን። የአየር ሁኔታው ከፈቀደ የአየር እርዳታን ለማግኘት የምንችልበት ሁኔታን እንዲያዩ ከአየር ኃይል ጠቅላይ መምሪያ የመጡ መኮንኖችን ይዘን መመልከቻ ስፍራ እየመረጥን እያለን ከመካከላችን አንዱ የረገጠው ጸረ ሰው ፈንጅ ፈንድቶ እኔን ጨምሮ የተወሰኑ መኮንኖች ተመታን። ከመሃላችን የኮሩ ወታደራዊ ደህንነት ኃላፊ ተረከዙ ተቆረጠ። ፍንዳታው ከቆምኩበት 10 ሜትር ያህል አንስቶ ሲወረውረኝ የፈንጂው ፍንጣሪ አንገቴና ፊቴ ላይ ተረጨ። ለጊዜው እይታዬን ከለለው። በተመሳሳይ ሁኔታ አንድ የአየር ኃይል መኮንንም ፍንጣሪ ቢያገኛቸውም ብዙ አልተጎዱም። መጀመሪያ ላይ ጠላት ሞርታር ተኩስ መስሎን ስለነበረ በየወደቅንበት ተንከባለን መከታና ከለላ ይዘን ነበረ። ፍንዳታው ድጋሚ ባለመሰማቱ ከያለንበት በመውጣት የተጎዱትን ወደ መቀሌ ሆስፒታል እንዲወሰዱ ተደረገ። እኔና ሌሎች ቀላል መቁሰል የደረሰብን መኮንኖች ወደ ጠቅላይ ሰፈር ተወስደን ሕክምና ተደረገልን። የደረሰብኝ ቀላል የመቁሰል አደጋ ቢሆንም ፊቴና ዓይኖቼ ዙሪያ ላይ ፍንጣሪዎች በመሰግሰጋቸው እያደር ሕመም እየተሰማኝ ችግር እየፈጠረ በመሄዱ ሁኔታዎች ከተረጋጉ በኋላ ወደ መቀሌ ሆስፒታል ተልኬ ፍንጣሪዎቹን እንዳወጡልኝ ወደ ግንባር ተመለስኩ። በጻዕዳ ምድሪና አካባቢው የተካሄደው ውጊያ ቀኑን ሙሉ ውሎ በሁለቱም ወገን መዳከም በመታየቱ ማምሻው ላይ ተለዋጭ ታክቲክ ለማቀድና መልሶ መቋቋም ለማድረግ መከላከያ ወረዳ በመያዝ ውጊያውን አቆምን። ቁስለኛ በማግለል በውጊያው የሞቱና ሁኔታቸው ያልታወቁትን ሪፖርት በመላክና በመቀበል እንዲሁም ለሚቀጥለው ማጥቃት ሁኔታዎችን በማመቻቸትና የጠላትን ማሰላለፍ በማጥናት አመሸን። ቀኑን ደጋግሞ ዝናብ የዘነበ ቢሆንም ለተወሰኑ ሰዓታት በማባራቱ መጠጊያ መንገዶችን ለመጥረግና የተጓደሉ ነገሮችን ወደ ግንባር ለተዋጊው ሰራዊት ለማቅረብ ፋታ አገኘን። አስፈላጊ ነገሮችን በማሟላት ካመሸን በኋላ የቀረችንን ሰዓት ሸለብታ ለማድረግ በየግል ድንኳናችን ገብተን አረፍ ያልነው ከ2 ሰዓት አይበልጥም ነበረ። ጠላት አጭር መልሶ መቋቋም በማድረግና የተጓደለበትን ኃይል በማሟላት ከምሽቱ 9 ሰዓት ላይ የመልሶ ማጥቃት ውጊያ ከፈተ። በሁሉም አቅጣጫ በአንድ ጊዜ የተከፈተውን ተኩስና በወቅቱ በሚዘንበው ኃይለኛ ዝናብ ምክንያት በተከታታይ የሚሰማውን መብረቅ መለየት አይቻልም ነበረ። ባሳለፍናቸው ሳምንታት ሁሉ ካጋጠመን የተለየ ኃይለኛ ዝናብ ከመሆኑ የተነሳ ሰማይ ተከፍቶ ለመጨረሻ ጊዜ የሚዘንብ ይመስላል። ጠላትንና ወገንን መለየት አስቸጋሪ ሆነ። በርቀት አልሞ ለመተኮስ አልተቻለም። ወንዞችን ብቻ ሳይሆን አካባቢውን ሁሉ በአጭር ጊዜ ውስጥ በጎርፍ ሞላው። ከአምዶም ውጊያ ጀምሮ የመገናኛ ራዲዮ ምስጢር እየሰበረ የጠላትን እንቅስቃሴ መረጃ የሚነግረን ባጋ የተባለው ወዶ ገብ አብሮን እየሰራ ነበረ። ጠላት በሙሉ ኃይሉ በሦስት አቅጣጫ ማጥቃት እንዲሰነዝር ትዕዛዝ የሰጠው በወቅቱ ግንባሩን የሚመራው ሀየሎም የተባለ የጠላት አዋጊ መሆኑን ነገረን። በተመሰጠረ አነጋገር ትዕዛዞችን ሲያስተላልፍ ባጋ በቀላሉ ይሰብር ስለነበረ በየትኛው የውጊያ መስመር ማን እንደተሰለፈ፣ የትኛው ጦር የት እንደደረሰ ለማወቅ አልተቸገርንም። ባጋ የጠላት 45ኛ ተብሎ የሚታወቀው ብርጌድ አዛዥ የነበረ ሲሆን ዕድሜው በ30ዎቹ መጀመሪያ ላይ የሆነ፣ በትግል ውስጥ ረጅም ዓመታት የቆየና በቂ የውጊያ ልምድ የነበረው መሪ ነው። በ1980 ዓ.ም. አዲግራት ላይ ማይክሮዌቭ ተብሎ በሚታወቀው ቦታ የሰፈረውን የወገን ጦር በማጥቃት አዲግራት ከተማን ለመያዝ የሚያስችለውን ከፍተኛ መሬት እንዲቆጣጠር የታዘዘው በባጋ የሚመራው የጠላት 45ኛ ብርጌድ ነበረ። ለ6 ሰዓታት በተካሄደው የሞት ሽረት ውጊያ የባጋ ጦር የወገንን ይዞታ ማስለቀቅ ባለመቻሉና ይልቁንም የወገን 119ኛ ብርጌድ መልሶ ማጥቃት በመሰንዘር ጠላት ላይ ከባድ ጉዳት በማድረስ እንዲያፈገፍግ በማድረጉ የብርጌዱ አዛዥ የነበረው ባጋ ለወገን እጁን ለመስጠት ተገዷል። ባጋ ጦሩ በደረሰበት ሽንፈት የሚወሰንበትን ቅጣት ቀድሞ ስለሚያውቅ ለወገን እጁን ለመስጠት እንደተገደደ በወቅቱ ተናግሯል። ለተወሰኑ ጊዜያት በኮሩ መረጃ ክፍል ውስጥ በማማከርና በውጊያ ላይ የጠላትን አሰላለፍና ዕቅድ ከልምዱ ተነስቶ ሲረዳ የቆየ ሲሆን በመጨረሻ ላይ የሁለት አውላሎ አውራጃ አስተዳዳሪ ተብሎ በክፍለ ሀገሩ የበላይ አስተዳደር ከተሾመ በኋላ ለፖለቲካ ትምህርት ወደ አዲስ አበባ እንዲሄድ ሲነገረው ባልታወቀ ምክንያት ተመልሶ ወደ በረሃ ኮብልሏል። ምንም እንኳን ስለ ጠላት ዕቅድና አሰላለፍ ከባጋ መረጃዎች ያገኘን ቢሆንም ጠላት የአየር ሁኔታውንና መሬቱን ከወገን ይልቅ በተሻለ ሁኔታ ስለተለማመደም አጋጣሚውን ለመጠቀም ቆርጦ መነሳቱን ከተጠለፈው መልእክት ለማወቅ ይቻል ነበረ። ውጊያው እልህ አስጨራሽ ሆነ። ጠላትና ወገን አቅጣጫ እየሳቱ ስለሚደበላለቁ ከባድ መሳሪያዎች በሚተኮሱበት ወቅት መለየት የማይቻልበት ሁኔታ ተፈጠረ። በወገን ጥይት ወገን ጭምር ተመታ። ጠላት እንዳመጣጡ የወገንን ይዞታ ማስለቀቅ ባይችልም ከመዝነቡ በፊት ያሻግሩ የነበሩ ወንዞች በጎርፍ በመሙላታቸው ብዙ ወታደሮች ተበሉ። የወገንም ሆነ የጠላት ወታደሮች በውሃ ሙላቱና በጎርፍ የተወሰዱት ቁጥር በውጊያ ላይ ከተሰዉት ይበልጥ ነበረ። እስከ ንጋቱ 12 ሰዓት ውጊያ ቀጥሎ ቀስ በቀስ የዝናቡ መልቀቅና ጨለማው በብርሃን መተካት ሁኔታዎችን ለመቆጣጠር አስቻለን። የሌሊቱ ውጊያ ከመካሄዱ በፊት ጠላት የኮሩን እዝ ለመምታትና መሪዎቹን ለመግደል ሙከራ ያደረገበት ሁኔታ ተፈጥሮ ነበረ። የዕለቱ ውጊያ ከመጀመሩ 2 ቀናት ቀደም ብሎ በኮሩ አስተዳደርና ፖሊስ ጥበቃ ሻምበል ውስጥ የሚሠራ አዲግራት አካባቢ ተወልዶ ያደገ አንድ ወታደር ይጠፋል። ወታደሩ ከዚያ በፊት የዲሲፕሊን ግድፈት ወይም የሚያስጠረጥር ጠባይ ታይቶበት አይታወቅም። ለረጅም ዓመታት ትግራይ እዝ ውስጥ አገልግሏል። ነገር ግን ለጓደኞቹ ሳያስታውቅ ባልታወቀ ምክንያት ከተሰጠው የጥበቃ ቀጠና በመሰወሩ ሁኔታው ያሳሰበው የኮሩ የወታደራዊ ደህንነት ኃላፊ የኮሩ ቀዳሚ መምሪያ ጥበቃ ከወትሮ በተለየ ሁኔታ እንዲጠበቅ መመሪያ ሰጠ። የኮሩ መምሪያ ያለበትን ቦታና ምናልባትም የሰራዊቱን ማሰላለፍ እንዲሁም የጥበቃዎች ጠንካራና ደካማ ጎን ስለሚያውቅ በጠላት ተመልምሎ ይሠራ ከነበረ መረጃ ሊሰጥ ይችላል የሚል ጥርጣሬ ነበረ። በወቅቱ ጥንቃቄ እንዲደረግ ለሚመለከታቸው መመሪያ ከተሰጠ በኋላ ትኩረታችንን ወደ ውጊያው አደረግን። ከምሽቱ 6 ሰዓት ገደማ ላይ ኮሩ ቀዳሚ መምሪያ አካባቢ ተኩስ ተሰማ። ይህ የሆነው ጠላት በግንባር ማጥቃት ከመሰንዘሩ 3 ሰዓት ቀደም ብሎ ነበረ። በጠፋው ወታደር መሪነት ሶስት የጠላት ሰላዮች ጨለማውንና የሚዘንበውን ዝናብ ከለላ በማድረግ ወደ ኮሩ መምሪያ ይጠጋሉ። ጥበቃ ላይ የነበረው ወታደር ቀድሞ ስላያቸው እንዲቆሙና የይለፍ ቃል እንዲናገሩ ይጠይቃል። ጠፍቶ የነበረው ወታደር እኔ ከሌ ነኝ ይላል። ካለህበት እንዳትነቃነቅ ብሎ በማዘዝ በሌላ አቅጣጫ የነበረውን ወታደር ተጠግቶ ማንነታቸውን እንዲያጣራ እያዘዘ እያለ ተኩስ ይከፍታሉ። በከፍተኛ ተጠንቀቅ ላይ ሆነውና ተሰውረው የሚጠብቁ ሌሎች ወታደሮች እንቅስቃሴያቸውን ይከታተሉ ስለነበረ ቀድሟቸው ሁለቱን መትተው ሲያስቀሩ ሦስተኛው ያመልጣል። ተመተው ከተገደሉት ውስጥ አንደኛው ከኮሩ መምሪያ የከዳው ወታደር ሆኖ ተገኘ። በእሱ መሪነት አዛዦች ላይ አደጋ ለማድረስ በጠላት የታቀደው ዕቅድ በዚያ ሁኔታ ሊከሽፍ ቻለ። በኮሩ ስር በነበሩ ክፍለ ጦሮች በተለይም በ16ኛ ክፍለ ጦር ውስጥ የነበሩት ወታደሮች ከጠቅላላው ሰራዊት ከግማሽ በላይ የሚሆኑት ከትግራይ የተመለመሉ ነበሩ። አልፎ አልፎ ከሚታይ ኩብለላ በስተቀር በወገን ውስጥ ሆነው ለጠላት የሚሰልሉ ስለመኖራቸው የተከሰተ ሁኔታ ታይቶ አይታወቅም። ብዙዎቹ ለቆሙለት ዓላማ በቆራጥነት ተዋግተው የሕይወት መሥዋዕትነት ከፍለዋል። በኮሩ መምሪያ የተከሰተው ሁኔታ ለመጀመሪያ ጊዜ ስለነበረ በመሪዎች ጥበቃ ላይ ተጨማሪ ትኩረት እንዲደረግ አነቃን። በአዲገዝምና ጻዳ ምድር አካባቢ የተጀመረው ውጊያ በተከታዩ ቀን በወገን መልሶ ማጥቃት እንዲቀጥል ተደረገ። ጠላት በቀን ብርሃን የወገንን ከባድ መሳሪያዎችና የተኩስ ኃይል መቋቋም ባለመቻሉ ወደ ኋላ ማፈግፈግ ተገደደ። ነገር ግን ጠላትን ለማሳደድ የተከተሉት የ16ኛ ክፍለ ጦር ሁለት ብርጌዶች ወደ ጠላት ወረዳ ዘልቀው በመግባት በቀላሉ ሊያፈገፍጉ በማይችሉበት ሰበርባራ መሬት ውስጥ መግባታቸውን አድፍጦ ይጠብቅ የነበረ ጠላት በሁሉም አቅጣጫ ውጊያ ገጠማቸው። ከግራና ከቀኝ የተሰለፈው የወገን ኃይል ርቀው በመግባታቸው በአጭር ጊዜ ውስጥ እርዳታ ሊደርስላቸው አልቻለም። ጠላት ምቹ ሁኔታ በማግኘቱ ሁለቱም ብርጌዶች ላይ ከፍተኛ ጉዳት ከማድረሱም በላይ ተበታትነው እንዲያፈገፍጉ ተገደዱ። ጠላት ባገኘው ዕድል በመገፋፋት በሁሉም አቅጣጫ አዲስ መልሶ ማጥቃት ሰነዘረ። በአዲ ዳሮ አቅጣጫ የገባው አራተኛ ክፍለ ጦርና ጸዳ ምድሪ ላይ በግራ ክንፍ ይዋጋ የነበረው 9ኛ ክፍለ ጦር ከውጊያ ተበታትነው ከመሃል በወጡት የ16ኛ ክፍለ ጦር ሁለት ብርጌዶች ምክንያት ሊረዳዱ በማይችሉበት ርቀት ላይ ስለተጋለጡ ወደ ኋላ እንዲያፈገፍጉ ትዕዛዝ ተሰጠ። አዲዳሮ ተብሎ ከሚታወቀው አካባቢ ወደ ኋላ እንዲመለስ የታዘዘውን አራተኛ ክፍለ ጦር ጠላት በውጊያ ጠምዶ በመያዝ ከበባ ለመፈጸምና ለማስቀረት ጥረት አደረገ። በከባድ መሳሪያዎች ተኩስ ሽፋን በመታገዝና አንድ እግር በመሬት በማድረግ ሊወጣ ቢችልም በተለይም የአራተኛ ክፍለ ጦር አካል የሆነው 111ኛ ብርጌድ በጠላት ደፈጣ ላይ ወድቆ የብርጌዱ አዛዥ በውጊያው በመሰዋቱ እዝና ቁጥጥር ጠፍቶ ሰራዊቱ ተበተነ።
ሁኔታዎች የተመቻቹለት ጠላት የነበረውን ኃይል ሁሉ ኮሩ ላይ በማሰለፍ ውጊያውን ቀጠለ። ለዓመታት በተለማመደበት ወረዳ ውስጥ የወገን ጦር ሳይወጣ ለመምታት በማቀዱ በሁሉም አቅጣጫ በከባድ መሳሪያ ጭምር በመታገዝ ተከታታይ ማጥቃት ሰነዘረ። ከማጥቃት ወደ መከላከል የተሻገረው የኮሩ ሰራዊት ተጨማሪ ኃይል ከእንዳስላሴ እንዲመጣለት በማድረግ ጥቃቱን ለመመከት ቻለ። ከወዶ ገቦችና ምርኮኞች እንዲሁም የጠላትን ራዲዮ በመጥለፍ እቅዳቸውን ቀድሞ ይነግረን ከነበረው ወዶ ገብ ባጋ ለመረዳት እንደቻልነው ጠላት ዘመቻ ሐውዜን በሚል መጠሪያ ኮሩን ለመምታት እቅድ አውጥቶ ነበረ። በተለይም ሐምሌና ነሐሴ በአካባቢው ከፍተኛ የክረምት ወራት ስለነበርና ወገን የአየር እርዳታ እንደማያገኝ የተረዳው ጠላት በተለያየ ጊዜ በተለማመደበትና አሳምሮ በሚያውቀው የውጊያ ወረዳ የበላይነት ለማግኘት ረድቶታል። በወቅቱ በቀለብ አቅርቦት እጥረት ምክንያት ሰራዊቱ ከፍተኛ የምግብ እጥረት ስለደረሰበትና በቀን ከ700 ግራም በላይ የበሶ ዱቄት ስለማያገኝ ድካም ተጨምሮበታል። በአካባቢው የተነሳ ወባ ብዙ ወታደሮችን እየጎዳ ወደ ኋላ እንዲመለሱ በመገደዳቸው የኃይል መመናመን ከማስከተሉም በላይ የሰራዊቱ ሞራልም መልካም ሁኔታ ላይ አልነበረም። እነዚህን ሁሉ ሁኔታዎች የተረዳው ጠላት ጊዜውንና አጋጣሚውን ለመጠቀም በመፈለጉ ውጊያውን ለማፋፋም ችሏል። አጠቃላይ የውጊያውን ሁኔታ፣ የጠላትን ፍላጎት እንዲሁም የወገንን አቅም በመገምገም በነበርንበት ወረዳ ላይ ብንቆይም ሊከተል የሚችለውን ጉዳት በመገንዘባችን ወደ እንዳስላሴና አካባቢው ተመልሰን መከላከል እንድናደርግ የሦስተኛው ሰራዊት እዝ በመፍቀዱ አካባቢውን ለመልቀቅ ተገደድን። ጠላት የማሳደድ ውጊያ ሊያደርግ ቢሞክርም እንደ ስላሴ ሜዳ ላይ ሊያሰልፍ የሚችለው ሜካናይዝድ ጦር ስላልነበረው የሚደርስበትን ጉዳት በማመዛዘን በነበረበት ስፍራ ላይ መከላከያ ወረዳ ያዘ። ከ1980 ዓ.ም. ከሐምሌ አጋማሽ ጀምሮ እስከ ነሐሴ መጀመሪያዎቹ ድረስ የተካሄደው ውጊያ ወገን ያልተሳካለት፣ ጠላት የቀናውና በተከታታይ ላደረጋቸው ውጊያዎቹ ምቹ ሁኔታ የተፈጠረለት ሆነ። ቀደም ሲል በክረምቱ ወራት ምክንያት ሊከተሉ የሚችሉትን ሁኔታዎች በመገምገም የዘመቻው ጊዜ እንዲተላለፍ ያቀረብነው ሐሳብ ተቀባይነት ባለማግኘቱ ውጤቱ በጦሩ ሞራል ላይ መጥፎ ሁኔታ ፈጠረ። ከዘመቻ አድዋ 3 መልስ በሽሬ እንደ ስላሴ አካባቢና እንዲሁም ከእንደ ስላሴ ምስራቅ 15 ኪሎ ሜትር ርቀት ላይ በምትገኘው ሰለክላካ ወረዳና አካባቢው ገዥ መሬቶች ላይ መከላከያ ምሽጎችን በመስራት ሰራዊቱ መልሶ መቋቋም እንዲያደርግ አደረግን። የቀለብ የስንቅና ትጥቅ ችግር ከአሳሳቢነት አልፎ ጥያቄ አስከተለም። በክረምቱ ምክንያት ሰራዊቱ ውስጥ ከፍተኛ የወባ ወረርሽኝ ተሰራጨ። ጠላት ከመቼውም ጊዜ በተጠናከረ ሁኔታ የሰራዊቱን ሞራል በከፋ ሁኔታ የሚሰብር ፕሮፓጋንዳ ማካሄድ ቀጠለ። በሌላ በኩል በ604ኛ ኮርና በሦስተኛ አብዮታዊ ሰራዊት አመራር መሃል ልዩነት እየሰፋ አለመግባባት እየጠነከረ ሄደ። የቀለብ መስመራችን መዘጋትና ሁሉን ነገር በአውሮፕላን ብቻ ለማጓጓዝ መወሰኑ ሁኔታውን ከስጋት ወደ በለጠ ጥፋት የመለወጥ ምልክት እየሆነ መጣ። በሀገር አቀፍ ደረጃ ለጦርነቱ በተቋቋመው የሎጂስቲክ ድጋፍ አስተባባሪ ከነበሩት ምክትል ጠቅላይ ሚኒስትርና የኢኮኖሚ ሚኒስትር ኃይሉ ይመኖ የሚገኙበት የባለሥልጣናት ቡድን በለገሰ አስፋው መሪነት ለግምገማ ሽሬ መጥቶ ነበረ። ሰራዊቱ ያሰለፋቸውን የውጊያ ሁኔታዎች፣ ያገኘውን ውጤትና የደረሰበትን ጉዳት ከነ ምክንያቱ በኮሩ አዛዥ በጀነራል አዲስ አግላቸው ሲቀርብ የጦሩን ሞራላዊ ሁኔታና ወደፊት ሁኔታዎች በአጭር ጊዜ ካልተለወጡ ሊከተል የሚችለውን ውድቀት በተመለከተ በእኔ ሪፖርት ቀረበ። በሎጂስቲክ አቅርቦት እጥረት ምክንያት ጦሩ በ24 ሰዓት የሚያገኘው ከ700 ግራም ያነሰ በሶ አንድ ጊዜ ብቻ ነበረ። በሶ በውሃ እየበጠበጠ ስለሚጠጣ በሌላ ተጨማሪ ምግብ ካልተደገፈ በስተቀር 24 ሰዓት ሊያቆይ አይችልም። በዚህ ምክንያት በውጊያ ወቅት ጦሩ አቅም አንሶት ታይቷል።
በክረምቱ ምክንያት የወባ ወረርሽኝ በአካባቢው በመዛመቱና ሰራዊቱ በቂ ምግብ ስለማያገኝ በሽታውን ሊቋቋሙ አልቻለም። ዘመቻው ከተጀመረ ጀምሮ የልብስ ዕደላ ባለመደረጉ ራሱን ከዝናብ የሚከላከልበት ጃኬት አልነበረውም። ብዙዎቹ ልብሶቻቸው በላያቸው ላይ አልቆና ጫማቸው ተቀዳዶ በሚችሉበት መንገድ ሁሉ እየጠጋገኑ ቆይተዋል። ከቀን ሐሩር ከሌሊት ቁር ራሳቸውን የሚከላከሉበት ጠላት የነበረውን ያህል እንኳን በአንገታቸው የሚጠመጥሙትን ሽርጥ በራሳቸው ገንዘብ መግዛት ተገደው ነበረ። ጠላት ሰራዊቱ የነበረበትን ችግር ያውቅ ስለነበረ ቅስቀሳ ያካሂድ ገባም። የሚበላ እስኪጠፋ ድረስ ለችግር ለዳረገህ መንግሥት ለምን ትዋጋለህ? ለእርዛትና ለረሃብ ለዳረገህ መንግሥት ሕይወትህን የሚያክል ነገር ለምን ትሰጣለህ? የሚል ቅስቀሳ አካሄዱ። በውጊያ ውስጥ እጁን ለሚሰጥ ወይም ለሚማረክ ወታደር ሁኔታዎችን አመቻችተው ወደ ቤተሰቦቻቸው እንደሚመልሱ ሰበኩ። ቀደም ሲል በተለያዩ ውጊያዎች የተማረኩ ወታደሮችንም ቅስቀሳ ካደረጉላቸው በኋላ የተወሰኑትን ወደ ወገን እንዲመለሱ አደረጓቸው። ሁኔታው ሌላ ችግር አስከተለ። ወታደሮች በውጊያ ውስጥ ቢማረኩ ወይም እጃቸውን ለጠላት ቢሰጡ የሚደርስባቸው አንዳች ችግር እንደማይኖር በማሳየት በጦር ውስጥ የመወላወል ስሜት እንዲፈጠር አደረጉ። በአዲ ሀገራይ በሰራዊቱ ላይ የደረሰው ጉዳትም ቢሆን ከተሳሳተ የውጊያ ዕቅድ የመነጨ መሆኑንና ለዚህም ተጠያቂዎቹ የኮሩ አመራር መሆናችንን የሚገልጽ ጉምጉምታ ጦር ውስጥ ተፈጠረ። እነዚህንና ሌሎች ሁኔታዎችን ያወሳሰቡ ችግሮች ሳይፈቱ የጦሩን ሞራል ወደ ነበረበት ቦታ ለመመለስ ቅስቀሳ ይካሄድ የሚለው የበላይ ሐሳብ አይሰራም ነበረ። ይልቁንም ከመቶ መሪዎች እስከ ሻለቃ አዛዦችና ፖለቲካ ሰራተኞች ሰብስበን ግምገማ በማድረግ ወደፊት ምን ማድረግ እንዳለብን ለመወያየት ሞከርን። መንግሥት ለኮሩ ሰራዊት አንዳችም ትኩረት ባለመስጠቱ ነው የተራብነው፣ የታረዝነውና በበሽታ የተጎዳነው፣ ውጊያውንም በድል ልንወጣ ያልቻልነው የሚል አስተያየት ሰነዘሩ። አስተያየቱ ትክክል ነበረ። ችግሮቹ አስቸኳይ ተግባራዊ ምላሽ ሊያገኙ ይገባ ነበርና። በጦር ውስጥ ተፈጥሯል የተባለው የሎጂስቲክስ ችግር ለለገሰ አስፋውም ሆነ ለኃይሉ ይመኑ እንደነሱ አባባል አዲስ ነበረ። እኔ የማውቀው ሰራዊቱ በቂ የሆነ የሎጂስቲክ ድጋፍ በአየር እንደሚቀርብለት ነው። ከጀነራል ሙላቱ ወይም ከሌሎች ስታፎች አሁን አለ የሚባለው ችግር መኖሩን እየተነገረኝ ነገር የለም የሚል የቁጣ አስተያየት ስለ ሁኔታው ከሜጀር ጀነራል ሙላቱ ጋር ተነጋግረው አስቸኳይ መልስ እንደሚሰጥ ተገለጸልን። በሀገር አቀፍ ደረጃ ሎጂስቲኩን የሚያስተባብሩት ምክትል ጠቅላይ ሚኒስትር ኃይሉ ይመኑ አንገታቸውን ከመነቅነቅ ውጭ የሰጡት አስተያየት አልነበረም። ለለገሰ አስፋውም ሆነ ለሜጀር ጀነራል ሙላቱ ጦሩ ተርቧል ተብሎ በኃይሉ ይመኑ ፊት ሪፖርት መቅረቡ ትልቅ ስድብ እንደነበር የተረዳነው በኋላ ነው። ሁሉም ነገር ተሟልቶ ዘመቻው በሚፈለገው ሁኔታ እየተካሄደ ስለመሆኑ ለሀገሪቱ ፕሬዝዳንት በየዕለቱ ሪፖርት ይሰጥ ስለነበረ ኃይሉ ይመኑ የሰሙት ለፕሬዝዳንቱ ከሚሰጠው ሪፖርት ጋር ተቃራኒ ሆኖ አግኝተውታል። የለገሰ አስፋው አጃቢና ልዩ ረዳት የነበረ አንድ መኮንን በአጠቃላይ ስለ ዘመቻው ይነገር የነበረውን አስተያየት አጫውቶኛል። በኤርትራ ክፍለ ሀገር ሜጀር ጀነራል ተስፋዬ ገብረ ኪዳን፣ በትግራይ ደግሞ ለገሰ አስፋው ዘመቻውን እንዲመሩ የተሾሙት አንድ ወቅት ላይ ነው። በኤርትራ የተጀመረው ዘመቻ በወቅቱ ጠላትን ከነበረበት ወረዳ ብዙም አላንፋቀቀውም። በትግራይ ግን በእነሱ ግምት ዘመቻው እጅግ ፈጣን በሆነ እርምጃና ስኬት እየተካሄደ ነበረ። የሁለቱን ፖሊት ቢሮ አባላት አመራር ብቃት የሚታዘቡ ወገኖች ተስፋዬ ተኛ እንደጌኛ፣ ለገሰ ሄደ ገሰገሰ ድል እያሳፈሰ ተብሎ እየተነገረ ነው ብሎኛል። እንደ መሳፍንት አገዛዝ ዘመን የሚመሩት ሰራዊት የግላቸው እንደሆነ አድርገው በመቁጠር የአንዱ ግንባር ውድቀት ለሌላው መሳለቂያና ድክመት አድርጎ በማሳየት ጦሩ እርስ በርስ እንዳይረዳዳ ከልክለው የራሳቸውን ውድቀት ያፋጠኑት የፖለቲካ መሪዎች ገና በጠዋቱ ባልተጨበጠ የድል ፍንደቃ ውስጥ ገብተው ያስወሩት የነበረውን ነበረ አጃቢው ያስተጋባው። በጦር ሜዳ የነበረውን ተጨባጭ ሁኔታ አዛብቶ ለውሳኔ ሰጪዎች ማቅረብ በሰራዊቱ ውስጥ የተለመደ ነው። ጦራቸው በጠላት ላይ በላይነትን መቀዳጀቱን መልካም ዜና ከመስማት ውጪ አንዳችም አሉታዊ ሁኔታዎች እንዲነገር የማይፈልጉት የወቅቱ የኢትዮጵያ መሪዎች ዙሪያቸውን በከበቧቸው አድናቂዎች ውድቀቱን ድል፣ ድሉን ደግሞ ተአምራት አድርገው ያሞግሷቸዋል። የለገሰ አስፋው አጃቢ አባባልም ይሄው ነበረ። 604ኛ ኮር ሰራዊት ከፍተኛ መስዋዕትነት ከፍሏል። ጠላትን ከ200 ኪሎ ሜትር በላይ በማሳደድ ጉዳት አድርሶበታል። በመጨረሻም በምዕራብ ትግራይና በምስራቅ ጎንደር ተራራማ ቦታዎች ላይ እንዲወሰን በማድረግ ሕልውናው አደጋ ውስጥ እንዲወድቅና የሞት ሽረት ውጊያ እንዲያካሂድ አስገድዶታል። ለሰራዊቱ በድል መገስገስ ዋና ምክንያት የበላይ የሰጠው አመራር ብቃት መሆኑን ሲናገሩ፣ ስለ ተራበውና ስለታረዘው ጦር ሁኔታ ግን የሚያውቁት ነገር እንዳልነበረ ሆነው መቅረብ አሳዛኝ ነበረ። የ604ኛ ኮር ተቋቁሞ ዘመቻውን ከጀመረ ማግስት ጀምሮ የኮሩ አመራር በአለቆቻችን ላይ አንዳችም እምነት ኖሮት አያውቅም። በዘመቻው ዕቅድ ላይ ያቀረብናቸው አስተያየቶች ተቀባይነት አላገኙም። በሰራዊቱ የሎጂስቲክስ አቅርቦት ላይ አንድ አይነት ስምምነት አልነበረንም። በድል ስለመገስገሳቸው እንጂ አስተማማኝ ድል በጠላት ላይ ለመቀዳጀት ምን እንደሚያስፈልግ ልምድ ፍለጋ የትም መሄድ አያስፈልገንም ነበረ። ታሪካችን የጦርነት ነውና በሰሜንም ሆነ በምስራቅ በተካሄዱት ጦርነቶች ድልም ውድቀትም ታይቷል። ከዚህ ሁሉ የተማሩት ነገር ግን አልነበረም። በሽሬ እንዳስላሴና አካባቢው ያሰፈርነው ሰራዊት መልሶ መቋቋሚያ ብዙም ጊዜ አላገኘም። ስንቅና ትጥቅ የምናገኝበት ሁኔታ ይበልጥ አሳሳቢ እየሆነ በመሄዱና ብቸኛው የአቅርቦት መስመራችንም ከአስመራ አድዋ ሽሬ ወይም ከመቀሌ አዲግራት አድዋ መስመር በመሆኑ መንገዶቹን ከጠላት አጽድተን ቀለብ መቀበል ነበረብን። ሌላው አማራጭ የሽሬን አየር ማረፊያ በአዲስ መልክ በመስራት C-130 ተብሎ የሚታወቁት የአየር መንገድ ሄርኩለስ አውሮፕላኖች እንዲያርፉ ማስቻል ነው። ራሽያ ሰራሽ የሆኑት የአየር ኃይል አንቶኖቭ አውሮፕላኖች ሽሬ ማረፍ አልቻሉም። አውሮፕላኖቹ ከመነሳታቸው በፊት ወይም በሚያርፉበት ወቅት የሚያኮበኩቡበት እንደ ባለሙያተኞቹ አባባል ቢያንስ 3 ኪሎ ሜትር ግልጽ ሜዳ ይፈልጋሉ። በዚህ ምክንያት በአየር መንገድ አርማ የተገዙትንና ንብረትነታቸው ግን የመከላከያ የነበሩት C-130 የጭነት አውሮፕላኖች አጭር ሜዳ ላይ ማረፍና ማኮብኮብ የሚችሉ በመሆናቸው ሜዳው ተስተካክሎ እንዲሰራ ተወሰነ። የመጀመሪያውን ዙር ቀለብ ከአስመራ ለመቀበል 16ኛ ክፍለ ጦርና 9ኛ ክፍለ ጦር ከሽሬ እስከ አድዋ ራማ ድረስ ያለውን መንገድ እንዲቆጣጠሩና ከአስመራ እስከ ራማ ድረስ ደግሞ በኤርትራ ድንበር የነበረው ጦር አጅቦ እንዲያቀርብ እቅድ ወጣ። ጠላት ሰራዊቱ ቀለብ እንዳያገኝና ይበልጥ ሞራል ውድቀት እንዲደርስበት ስለሚፈልግ የቀለብ አቅርቦቱን ሂደት ለማሰናከል ከፍተኛ ዝግጅት አድርጎ መንገዱን ለመዝጋት እንደተዘጋጀ መረጃ ደርሶናል። ከኤርትራው ሻዕቢያ ጦር ጋር ግንባር በመፍጠር ቀለብ የጫኑ ተሽከርካሪዎችን ራማ ወንዝ ሸለቆ ሲደርሱ ለመምታት ተዘጋጅተው ጠበቁን። ከኤርትራ የተነቃነቀውን ጦር ያስተባብሩ የነበሩት ብርጋዴር ጀነራል እሸቱ የሚባሉ የ607ኛ ኮር አዛዥ ነበሩ። የ604ኛ ኮርን ሁለት ክፍለ ጦሮች ለማስተባበር የኮሩ አዛዥ እኔና ዘመቻ መኮንናችን ቀዳሚ መምሪያችንን ከአድዋ ከተማ 15 ኪሎ ሜትር ርቀት ላይ መስርተናል። ጠላት በእቅዱ መሠረት ተሽከርካሪዎቹ ራማ ወንዝ ሸለቆ ውስጥ እንደደረሱ በሸለቆው ግራና ቀኝ ከፍተኛ መሬቶችን ይዞ ጥበቃ በሚያደርገው ጦራችን ላይ ውጊያ ከፈተ። ቀደም ሲል ስለ ጠላት ዕቅድ በቂ መረጃ ስለነበረን ጠላት ድንገተኝነት ሊያገኝ አልቻለም። ውጊያውን በመመካከር ለመምታት እንዲያስችል የ607ኛ ኮር አዛዥ ጀነራል እሸቱ የራማ ወንዝን ተሻግረው ወደ ነበርንበት መጡ።
ጀነራል እሸቱ በሰሜን ኢትዮጵያ ለረዥም ዓመታት ውጊያ ውስጥ የቆዩ በመሆናቸው በአካባቢው ለሚካሄደው ጦርነት አዲስ አልነበሩም። ሁለቱም አዛዦች በቅርብ ውሳኔ በመስጠት ውጊያውን ሲመሩ ቆዩ። ጠላት ተከላካዩን ጦር አልፎ ተሽከርካሪዎቹ ላይ አደጋ ማድረስ ባለመቻሉ ያለ ስጋት ሸለቆውን ማለፍ ተቻለ። ቀለብ የጫነው ቅልፊት ወደ ሽሬ እንዳስላሴ ያለ አንዳች ችግር እንዲያመራ ማድረግ ቢቻልም በራማ ወንዝና ሸለቆ ይካሄድ የነበረው ውጊያ ለሰዓታት ቀጠለ። የወገን ጦር ከመከላከል ወደ ማጥቃት በመሸጋገር በሁለቱም አቅጣጫ የመጣውን ጠላት በመምታት መለሰ። የ607ኛ ኮር አዛዥም ወደ ማዘዣው ለመመለስ ስለፈለጉ ሄሊኮፕተር እንዲመጣ ተነግሯቸው ለተወሰኑ ሰዓታት እንዲታገሱ ጠየቅናቸው። ነገር ግን ውጊያው በወገን ጦር የበላይነት እየተካሄደ በመሆኑ በመኪናቸው ለመመለስ ወሰኑ። ጠላት የአዛዦችን መኪና በቀላሉ የሚለይ በመሆኑ ትኩረት መሳቡ አይቀሬ ነበርና በደፈጣ ሊመቱ ይችላሉ የሚል ስጋት ስለነበረ ለማስቀረት ሞከርን። ፈቃደኛ ባለመሆናቸው አጃቢዎቻቸውን አስከትለው ተመለሱ። ከቀዳሚ መምሪያችን በተለዩ 30 ደቂቃ ውስጥ ዋና መንገድ ላይ የቀለጠ ተኩስ ተከፈተ። አድፍጦ ይጠብቅ የነበረ ጠላት አዛዡ የነበሩበትን መኪና በላውንቸር በመምታቱ አብሯቸው ከነበሩ ዘመቻ መኮንን ጭምር ወዲያውኑ መሞታቸውን ተረዳን። ተኩስ የከፈተው የጠላት ኃይል ከ2 እስከ 3 ሰው የማይበልጡ ቢሆኑም ከፍተኛ ፈንጂ የነበራቸውን መሳሪያዎች የታጠቁ በመሆናቸው ሊያመልጡ አልቻሉም። የጠላት አድፋጭ ወታደሮች በተኩስ ልውውጥ የተገደሉ ቢሆንም ፍጻሜው አሳዛኝ ሆነ። የጀነራል እሸቱ መኪና የራማን ወንዝ ተሻግሮ ወደ ትግራይ ድንበር ሲገባ ሲከታተል የነበረው ጠላት አዛዦች እንደነበሩበት በማወቁ ጥቂት ወታደሮች አሰርጎ በማስገባት አሳቻ ቦታ ላይ ጠብቆ ሲመለሱ ሊመታቸው ችሏል። በአዛዣቸው ሞት የተደናገጠው ሰራዊት በእልህና በቁጣ የማጥቃቱን ውጊያ ቢቀጥልም ተሽከርካሪዎቹን ያላገኘው ጠላት አዛዡን በደፈጣ በመግደል ሊያፈገፍግ ችሏል። የጥቂት ወታደሮችንና የጀነራል እሸቱን ሕይወት ዋጋ ያስከፈለውን የቀለብ አቅርቦት ሁኔታ እጅግ አሳሳቢ እየሆነ ሄደ። ቀደም ሲል አድዋና አክሱምን መልቀቅ የሌለብን መሆኑን ለአለቆቻችን መግለጻችንን አንስቻለሁ። በጊዜያዊ ድል የሰከሩት አለቆች ግን የቀለብ መስመራችንን ለአደጋ አጋልጠን ጠላት ወረዳ ውስጥ ዘልቀን እንድንገባ በማድረጋቸው ችግሩ አፍጥጦ መጣ። በነበርንበት ሁኔታና በነበረን ኃይል አክሱምንና አድዋን መልሳችሁ በመያዝ የቀለብ መስመራችሁን ከጠላት ጠብቁ ብንባል የማንችልበት ሁኔታ ተፈጠረ። በወቅቱ ጠላት ከ5 ክፍለ ጦር ወደ 7 ክፍለ ጦር አድጓል። የአካባቢው ሚሊሻዎችን ጭምር በመደበኛ ጦር ውስጥ አሰልፏል። ጠቅላይ መምሪያውን ካዛና ደጀናን ከጥቃት ካዳነ በኋላ ተጨማሪ ወጣቶችን በመመልመል ኃይሉን አሟልቷል። ከውጊያ ውጭ የሆነው የወገን ኃይል ባለመተካቱ ከጠላት ጋር ሲነጻጸር 1 ለ2 ሆኗል። የከባድ መሳሪያ የበላይነት ብቻ ነበረን። የነበረንን ኃይል ከተሞች ጥበቃ ላይ ካሰማራ ነው ተለጥጠን ለጠላት የበለጠ ስለምንመቻች ሰለክላካና እንደ ስላሴ አካባቢ ያሉትን ከፍተኛ መሬቶች ብቻ በመያዝ ዙሪያ መከላከል ማድረግና የአየር ማረፊያውን በአዲስ መልክ መስራት የነበረን ብቸኛ አማራጭ ሆነ። ከአውሮ ጎዳና ባለስልጣን በተላኩልን ሙያተኞች በመታገዝ አየር ማረፊያውን በ15 ቀናት ውስጥ ለመስራት ቻልን። የሽሬ እንዳስላሴ ከተማ ሕዝብ ወንድ፣ ሴት፣ ሽማግሌ፣ አሮጊት ሳይቀር ድንጋይ በማቅረብና በመከስከስ ከፍተኛ ተሳትፎ አድርጓል። የኮሩና የየክፍለ ጦሮቹ መሐንዲሶችና መላው ሰራዊት ተራ እየገባና ሌት ተቀን በመስራት ከባድ ጭነት የጫኑ አውሮፕላኖች ማረፍ በሚያስችል አይነት ለመስራት ተቻለ። የሙከራ በረራዎች ከተደረጉ በኋላ ማረፍና ማኮብኮብ የሚቻል መሆኑ እንደተረጋገጠ የቀለብ አቅርቦት በሁለት C-130 ሄርኩለስ አውሮፕላኖች መጓጓዝ ተጀመረ። በቀን ቢያንስ ከ5 እስከ 7 ጊዜ ይመላለሱ ነበረ። በእነዚህ ምልልሶች ውስጥ ሊያቀርቡ የቻሉት ለ24 ሰዓት ብቻ የሚበቃ ቀለብ ነበረ።
ሙሉ ቀን ተጓጉዞ የመጣው ቀለብ ለተከታዩ ቀን ይከፋፈላል። በዚህ አይነት ተጠባባቂ የሚባል ቀለብ መያዝ አልተቻለም። ያ ሁሉ ሆኖ አንድ ወታደር በግዳጅ ላይ ሆኖ በቀን ሊያገኘው የሚገባውን መጠን ማግኘት አልቻለም። የቀለብ አቅርቦት ችግር ለጊዜው በገለጽኩት መጠን ቢቀረፍም የየብስ ግንኙነት ተቋርጦ በአውሮፕላን ብቻ ቀለብ ለማቅረብ መገደዳችን በሰራዊቱ ስነ ልቦና ላይ ያሳደረው መጥፎ ተጽዕኖ ተከሰተ። መንግሥት ምርጫ አጥቶ ቀለብ በአውሮፕላን ማጓጓዙ የወደፊቱን ሁኔታ ይበልጥ ጨለማ ሆኖ እንዲታይ ያደረገባቸው። ይባስ ብሎ ከሽሬ አየር ማረፊያ ደቡብ ሄርሚሸጥ ተብሎ በሚታወቀውን ትልቅ ሸለቆ ከለላ በማድረግ ጠላት አየር መቃወሚያ ተክሎ አውሮፕላኖቹን ለመምታት ብዙ ሙከራዎች አደረገ። C-130 የሚባሉት ዘመናዊ የጭነት አውሮፕላኖች በአጭር ርቀት ላይ ማረፍም ሆነ ማኮብኮብ በመቻላቸው ብቻ ብዙ ጊዜ ከተሞከረባቸው የጠላት ተኩስ ሊያመልጡ ችለዋል። ሁኔታዎቹ ከዕለት ወደ ዕለት የሰራዊቱን መንፈስ የሚቦረቡሩና ተስፋ የሚያስቆርጡ እየሆኑ ሄዱ። በሽሬ እንዳስላሴ ዙሪያ የመሸገውን የወገን ሰራዊት መንፈስ ለመፈታተን ጠላት የተለያዩ ስልቶችን ከመጠቀም አልቦዘነም። ቀለብ በአውሮፕላን መቅረቡ በከበባ ውስጥ በመውደቃችንና ምርጫ ስላጣን እንደሆነ በመቀስቀስ ሰራዊቱ እጁን በሰላም ለጠላት እንዲሰጥ መጠየቅ ጀመረ። በኤርትራም ሆነ በትግራይ በመንግስት የታቀደው ዘመቻ መክሸፉንና ወደፊት የሚካሄዱ ውጊያዎች ሁሉ በጠላት የበላይነት የሚመራ በመሆኑ ውጊያ ከተከፈተ በኋላ እንደማይምሯቸውና ነገር ግን ቀድመው በሰላም እጃቸውን ቢሰጡ ወደሚፈልጉበት እንዲሄዱ ምርጫ እንደሚሰጣቸው አወጁ። በተለያዩ ጊዜያት በውጊያ ላይ የተማረኩት ወታደሮች የቆሰሉትን በማከም፣ ልብስ በመስጠት ወደ ወገን እንዲመለሱ በማድረግ የተደረገላቸውን በጎ ተግባር ለሰራዊቱ እንዲገልጹ ሰበኳቸው። የተማረኩ ወታደሮችን በራዲዮ ፕሮግራሞቻቸው ላይ በማቅረብ ያሉበትን ሁኔታ እንዲገልጹና ቢማረኩ ወይም እጃቸውን ቢሰጡ ምርጫቸው ብዙ መሆኑን እንዲሰብኩ አደረጉ። ሰራዊቱ የጠላትን ራዲዮ በአትኩሮት የሚያደምጥ በመሆኑ የመንፈስ ጦርነቱ ቀላል አልነበረም። ለመከላከልና የጠላትን ፕሮፓጋንዳ ሐሰተኝነት ለማሳመን ዕለት በዕለት ጸረ ፕሮፓጋንዳ ሥራ የሚካሄድ በመሆኑ የወገን ጦር እንደ ጠላት ፍላጎት የጥበቃ ቀጠናውን እየለቀቀ ባይከዳም የውጊያ መንፈሱ ላይ ያሳደረው ተጽዕኖና ሽብር ግን ከፍተኛ ነበረ። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 17 በዚህ ተጠናቋል። በቀጣይ ክፍል 18ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like ና share እንድታደርጉ፣ በየጊዜው የምንጭናቸውን መረጃዎች እንድታገኙ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን።